እርግብግቱን በጠንካራ ማፋርት በዚህ መልክ የምንመታም ይሆናል። ስንመታ ቀኝ ግራ እጃችን የዝግጅት ቁመና ይዞ ነው ያለው ማለት ነው። ስለዚህ በዚህ መልክ እንመታለን።
በቁጥር 2።
በቁጥር 2 ሲባል እዛው ደግመን የመታንበት ደግመን በመምታት ጠላትን የበለጠ እንዲጎዳ ማድረግ ነው።
በቁጥር 2 በንባብ ለመምታት።
በጣም አሪፍ። እስካሁን ስንት አይተናል? ስድስት አይተናል። አሁን ቀጥለን የምናየው ቀጥታ ምት ነው የምናየው። ከጎራዴ ምቶች አንዱ የሆነው ቀጥታ ምት ነው የምናየው። ግልጽ ነው።
መሰረታዊ አቋቋም ተጋጅ። ቀጥታ ምት በንባብ ለመምታት መቶ ለመጠበቅ በቁጥር
1። በዚህ መልክ የጠላትን ደም ስር ቀኝና ግራ ያለው ስስ ብልት ባለፈው ብለን የተማርነው ቀጥታ በቀጥታ ክርምት በዚህ በጠንካራ መንፋርት ላይ እጃችን አጠፍ በማድረግ ጥንካሬ እንዲኖረው በማድረግ በዚህ መልክ እንመታለን ማለት ነው።
በቁጥር 2።
በቁጥር 2 ሲባል ቅድም የግራ ደም ስሩን የመታ ነው። አሁን ደግሞ የቀኝ ደም ስሩን በመምታት በዚህ መልክ ጠላትን የበለጠ እንዲጎዳ ማድረግ ነው።
በቁጥር 2 በንባብ ለመምታት።
በጣም አሪፍ። እስካሁን ስንት አይተናል?
7።
7። በጣም አሪፍ። አሁን ደግሞ የጎን አግድመት ምት ነው የምናየው። የጎን አግድመት ምት ነው።
መሰረታዊ አቋቋም አግድመት ምት በንባብ ለመምታት መቶ ለመጠበቅ በቁጥር
1። በጣም አሪፍ። ግራና ቀኝ ለቆመው ጠላት በዚህ መልክ ጎሮሮን በመምታት፣ በዚህ መልክ ጎሮሮን በመምታት ጠላትን ከስራ ውጭ በማድረግ ጠላትን የምንጎዳበት የምት አይነት ነው። በዚህ ሰዓት በተቃራኒ ቅድም ቀኝ እጅ ስመታ ቀኝ እግር ነው የሚጫወተው። በዚህ ሰዓት ደግሞ ቀኝ እጃችን ስመታ ግራ እግራችን በተቃራኒ ይጫወታል። በቁጥር 2 ሲባል ደግሞ
በቁጥር 2።
በቁጥር 2 ሲባል ሌላኛው ጠላት በዚህ በኩል ያለውን በመምታት በዚህ መልክ ግራ እጅ ስመታ ቀኝ እግር ነው የሚጫወተው። በዚህ መልክ እንመታለን።
በቁጥር 2 በንባብ ለመምታት።
በጣም አሪፍ። አሁን ወደ ክርን ምቶች ገብተናል ማለት ነው። እስካሁን ስንት ነው ያየነው? 8። በጣም አሪፍ። 8 ነው ያየነው። የክርን ምቶች እናያለን። መጀመሪያ የምናየው የፊት ለፊት አግድመት ክርን ምት ነው የምናየው።
መሰረታዊ አቋቋም ፊት ለፊት ክርን ምት በንባብ ነው ለመምታት መቶ ለመጠበቅ በቁጥር
1። በዚህ መልክ ጠጋ ብሎ ላለ ጠላት ለኛ ጠጋ ብሎ አንድ ቁጥር ሁለት ቁጥር ቦክስ መሰንዘር የማንችልበት ወይም ቀጥታ ምት መምታት የማንችልበት ጠጋ ብሎ ላለ ጠላት በዚህ መልክ አገጩን በማራገፍ በዚህ መልክ መምታት ይሆናል። በዚህ ሰዓት ቀኝ እጅ ሲመታ ቀኝ እግር ነው የሚጫወተው።
በቁጥር
2። በቁጥር 2 ሲባል ሌላኛው አገጭ በዚህ በኩል ያለውን አገጭ ዳግመን በመምታት እዛው ጥርሱን በማራገፍ የጠላትን ጠላት መቋቋም እስኪያቅተው ድረስ መምታት ነው የሚሆነው።
በቁጥር 2 በንባብ ለመምታት።
በጣም አሪፍ። ስንት ነው ነው?
9።
9 ነው። 10ኛው የሚሆነው የፊት ለፊት ቀጥታ ክርን ምት ነው የሚሆነው።
መሰረታዊ አቋቋም ቀጥታ ክርን ምት በንባብ ለመምታት መቶ ለመጠበቅ በቁጥር
1። በዚህ መልክ ከታች ወደ ላይ በማድረግ ክርናችን ከአገጩን ወደ ላይ በመምታት በዚህ መልክ በጠንካራ መንፋርት በመምታት የጠላት አገጭን በማራገፍ የበላይነት የምንቀናጅበት ምት አይነት ነው። በዚህ ሰዓት ቀኝ እጅ ሲመታ ግራ እጃችን በዚህ መልክ ወደ ሽንጥ ይመጣል ማለት ነው።
በቁጥር 2።
በተቃራኒ አሁን ግራ እጃችን ሲመታ ቀኝ እጅ ወደ ሽንጥ ነው የሚመታው። በዚህ ሰዓት ግራ እጅ ሲመታ ግራ እግር ይጫወታል።
በቁጥር 2 በንባብ ለመምታት።
በጣም አሪፍ። ስንት ነው ያየነው?
10።
10 ነው ያየነው። ስንት ነገር ነው? ሁለት ነገር ነው። ምት ነው። 12 ምት ነው ያለነው። ሁለት ነው የሚቀረው። ስለዚህ አሁን የምናየው የጎን ክርን ምት ነው የሚሆነው።
መሰረታዊ አቋቋም የጎን ክርን ምት በንባብ ለመምታት መቶ ለመጠበቅ በቁጥር
1። በጣም አሪፍ። ቅድም የጎን ጎራዴ ምት እንደመታ ነው። የጎን ጎራዴ መምታት የማንችለው ጠላት ጠጋ ብሎ ለኛ ያለው ጠላት በዚህ መልክ ጎሮሮ ላይ በመምታት ወይም ፊቱ ላይ አፍንጫው ላይ በመምታት በዚህ መልክ ከስራ ውጭ የምናርግበት የጎን በዚህ ሰዓት ቀኝ እጃችን ስመታ በዚህ መልክ ግራ እጃችን ደግፎ ይዛል ማለት ነው።
በአንድ እጁ እንዴት
እዛው ፋር ጨምሮ እንድመታ ማለት ነው። በዚህ ሰዓት ቀኝ እጅ ሲመታ ግራ እግር ነው የሚጫወተው።
በቁጥር ሁለት።
በቁጥር ሁለት ሲባል በተቃራኒ ከጎን ላለ ጠጋ ብሎ ላለ ጠላት በዚህ መልክ እየመታን፣ በተቃራኒ ደግሞ ግራ እጃችን ሲመታ ቀኝ እግራችን ይጫወታል።
በቁጥር ሶስት በንባብ ለመምታት።
በጣም አሪፍ። ስንት ነው ያየነው?
11።
11። የመጨረሻው የሚሆነው የኋላ ክርን ምት ነው የሚሆነው። የኋላ ክርን ምት በሁለት ከፍለን ቅድም አይተናል። አሁን የኋላ ክርን ምት ከቁም እናያለን።
መሰረታዊ አቋቋም ተገኝ ቀኝ ሁለት ዙር። የኋላ ክርን ምት በንባብ ለመምታት መጥቶ ለመጠበቅ በቁጥር
በጣም አሪፍ። የኋላ ክርን ምት ከቁም ስንመታ ከኋላ ጠጋ ብሎ ላለ ጠላት ወይ ከኋላ እኛን አንቆ የያዘን ጠላት በዚህ መልክ ከቀኝ እጃችን ጋር በዚህ መልክ በጠንካራ ሞፈር እርግብግቡ ላይ ወይም ብልቱ ላይ በመምታት ለጠላት በዚህ መልክ በግራ እጅ ደግፈን ይዘን በዚህ መልክ መምታት ነው የሚሆነው። በዚህ ሰዓት
በቁጥር ሁለት።
በጣም አሪፍ። በቁጥር ሁለት ሲባል ደግመን ከኋላ ቅድም በመታንበት በዚህ መልክ መምታት ነው የሚሆነው። በዚህ ሰዓት ግራ እግራችን ግራ እጃችን ሲመታ ቀኝ እግራችን ነው የሚጫወተው። ስለዚህ በዚህ መልክ ይፈጸማል።
በቁጥር ሶስት በንባብ ለመምታት አስታውስ ሁለት።
የመጨረሻው ምታችን የሚሆነው ምንድን ነው? የኋላ ክርን ምት በእንቅስቃሴ እናያለን።